ኢትዮጵያዊው የጓንታናሞ እስረኛ ማስታወሻ። ዛሬ ድረስ ብዙዎች እንደዚያ ስሰቃይ አለመሞትህ ይገርማል ይሉኛል። እውነታቸውን ነው። በእነዛ ሞቴን የናፈቅኩባቸው የመከራና የስቃይ ዓመታት ሞት ተጸይፎኝ በሕይወት መቆየቴ ዛሬም ድረስ ለእኔ እንቆቅልሽ ነው ይላል የ44 ዓመቱ በጓንታናሞ ቤይ ለ5 ዓመታት ያለ ፍርድ ታስሮ የተሰቃየው፣ በፓኪስታን በአፍጋኒስታንና በሞሮኮ ድብቅ ወህኒ ቤቶች ለድፍን 3 ዓመታት በድምሩ ለ8 ዓመታት ታስሮ የተሰቃየው ትውልደ ኢትዮጵያዊው ቢንያም መሐመድ። ቢንያም መሐመድ በጁላይ 24 ቀን 1978 አዲስ አበባ ኢትዮጵያ ውስጥ ነው የተወለደው። አባቱ በታዋቂው የኢትዮጵያ አየር መንገድ ባልደረባ የነበሩት የአቶ መሐመድ ቡሽራ የመጨረሻ ልጅ ነው። እናቱ የየመን ተወላጅ ናት። በ1992 በየመን በተደረገ የመንግሥት ለውጥን ተከትሎ በተፈጠረ አለመረጋጋትና የፖለቲካ ቀውስን ለመሸሽ መላ ቤተሰቧን ይዛ ወደ እንግሊዝ ሀገር ተሰደደች። በዚያች ሀገርም የስደት ሕይወትን በመግፋት ላይ ነበረች። በ1994 ቢንያም መሐመድ የ14 ዓመት ታዳጊ እያለ ነው ከትውልድ ሀገር ኢትዮጵያ መጀመሪያ ወደ ካናዳ ቀጥሎም ወደ አሜሪካ የተጓዘው። 2 ዓመታት በአሜሪካ እህቱ ዘንድ ቆይቶ ኑሮው ስላልተመቸው እናቱና አብዛኛው የቤተሰብ አባላት በስደት ወደሚኖሩባት እንግሊዝ አቀና። በእንግሊዝ ለንደን ውስጥ ለ7 ዓመታት እየኖረ የሁለተኛ ደረጃ ትምህርቱን አጠናቆ በፒዲንግተን ግሪን ኮሌጅ በመግባት የከፍተኛ ትምህርቱን መከታተል ቀጠለ። በለንደን ሕይወት ለቢንያም ብዙ ዕድሎችን ቸራው ነበር። የዕድሜ እኩዮቹ ከሆኑ የተለያዩ ሀገራት ዜጎች ከሆኑ ተማሪዎች ጋር ጓደኝነት መስርቶ ነበር። በለንደን በዋሚንግተን ሮድ ኖርዝ ኪንግስተን በሚገኝ 665 የመኖሪያ አፓርታማ ሕንፃ ላይ ነበር እየኖረ የነበረው። ቢንያም መሐመድ አብረውት ከሚማሩት ጓደኞቹ አደንዛዥ እጽ የመጠቀም ልምድን በማዘውተር ሱሰኛ ሆኖ ነበር። ከመኖሪያ አፓርትመንት ሕንፃው የግማሽ ሰዓት ርቀት ላይ በሚገኝ የሄሪቴጅ ሴንተር ተቀጥሮ ይሠራ ነበር። በሚኖርበት አካባቢ በርካታ የሞሮኮ ስደተኞች ይኖራሉ። ሞሮኮውያኑ ስደተኞች ወዳጅ ያደረጉት ቢንያም መሐመድ ከአደንዛዥ እጽ ሱስ እንዲላቀቅ ያበረታቱት ነበር። እነርሱ የኪክቦክስ ስፖርት ከሚለማመዱበት አነስተኛ ጂም ወስደው የአካል ብቃት እንቅስቃሴ እንዲያደርግ አመቻችተውለት ነበር። በጂምናዚየሙ ሞሮኮውያኑን የኪክቦክስ ስፖርት የሚያሰለጥናቸው አሰልጣኛቸው ቢንያም መሐመድ ከሱስ እንዲላቀቅ የተለያዩ እገዛዎችን ያደርግለት ይመክረው ነበር። ከዕድሜ ኩዮቹ ተጽዕኖ ነፃ እንዲሆን፣ አደንዛዥ እጽ ከሚጠቀሙ ጓደኞቹ ጋር እንዳይገናኝ በአካባቢው የሚገኙ በርካታ መስጂዶች በጽዳት ሰራተኝነት እንዲቀጠር አድርጎት ነበር። በዚህም ተጨማሪ ገቢ ከማግኘቱ በላይ ከቤቱ ጠዋት ወጥቶ ማታ ነበር የሚመለሰው። አደንዛዥ እጽ ተጠቃሚ ያደረጉት ጓደኞቹ ጋር ካለመገናኘቱ በተጨማሪ በሚሰራባቸው መስጂዶች በሚገኙ መጽሐፍት ቤቶች ያለውን የትርፍ ጊዜውን በንባብ ያሳልፍ ነበር። በዚህ ወቅት ነበር ስለ አሜሪካዊው የጥቁሮች የሰብአዊ መብት ተከራካሪ ማልኮልም ኤክስ የሕይወት ታሪክ ያነበበው። ማልኮልም ኤክስ በኋላ ላይ የእስልምና እምነት ተከታይ ሆኖ እንደነበር የተረዳው ቢንያም በመስጅዶቹ በነበረው ቆይታ ስለ ቺቺኒያ የነጻነት ታጋዮች፣ በአፍጋኒስታን እውነተኛ የእስልምና አስተምህሮት በሥራ ላይ የዋለች ብቸኛዋ የዓለማችን ሀገር እንደሆነች በስፋት ሲነገር ሰማ። ወጣት ልቡ ወደ አፍጋኒስታን ለመሄድና በዚያ የተወሰነ ጊዜ ለማሳለፍ ተመኘ። ከመመኘት አልፎም ለጉዞ የሚያስፈልገውን ገንዘብ ማጠራቀም ጀመረ። ከአንድ ዓመት በኋላ በ May 2001 ወደ ፓኪስታን ኢስላማባድ ተጓዘ። ሊሴ ፓሴ ብቻ እንጂ ፓስፖርት ስለሌለው የጓደኛው ፓስፖርት ላይ ፎቶግራፉን በመለጠፍ ሐሰተኛ የጉዞ ሰነድ አዘጋጅቶ ነው ወደ ፓኪስታን የተጓዘው። በፓኪስታን ለጥቂት ሳምንታት የሰነበተው ቢንያም መሐመድ ከፓኪስታን ወደ አፍጋኒስታን የተጓዘው ዕቃ በጫነ ከባድ መኪና ተሳፍሮ ነበር። የኢሚግሬሽን ሰራተኞች በሁለቱ አገራት ድንበር ላይ ካለ የፍተሻ ኬላ የተጓዦችን የጉዞ ሰነድ ሲመረምሩ እያዛለሁ ብሎ በፍርሃት ተውጦ ነበር። ያን ዕለት ዕድል ከእርሱ ጋር ስለነበረች ያለምንም ጥያቄ ወደ አፍጋኒስታን ገባ። ቢንያም በአፍጋኒስታን በጃላላባድ ከተማ ከሚኖሩ የቼችኒያ አማጽያን ጋር ተገናኘ። የቼችን አማጽያን ጎን ተሰልፎ ለመዋጋት መወሰኑን በመግለጽ ግዳጅ ላይ እንዲያሰማሩ ጠየቀ። የቼችን አማጽያን በወጣቱ የትግል መንፈስ ተገርመው የጦር መሳሪያ መጠቀም፣ መተኮስና መፈታታት እንደሚችል ጠየቁት። በሕይወቴ የጦር መሳሪያ ይዤ አላውቅም፣ የመጫወቻ ሽጉጥ ግን ነበረኝ። ለትንሽ ሰዓት ስልጠና ብትሰጡኝ ምን ያህል አነጣጣሪ ተኳሽ እንደምሆን ታያላችሁ አላቸው። አማጽያኑ ቢንያም መሐመድን ለ45 ቀናት የወታደራዊ ስልጠና እንዲያገኝ በአፍጋኒስታን ከሚገኝ የጦር ማሰልጠኛ ካምፕ አስገቡት። በማሰልጠኛ ካምፑ ለ45 ቀናት ስልጠና ለመውሰድ የገባው ቢንያም መሐመድ አብዛኛውን ጊዜውን በካምፑ ሲንገላወድና ያለ ሥራ ስለሚያሳልፍ ተበሳጭቶ ተስፋ ቆረጠና ስልጠናውን አቋርጦ ወደ አፍጋኒስታን ዋና ከተማ ካቡል ተመለሰ። በካቡል ቀናትን እንዳሳለፈ የወባ በሽታ ታሞ ለሕክምና ሆስፒታል ተኛ። በሆስፒታል ተኝቶ በማገገም ላይ ያለ የሴፕቴምበር 11ዱ የሽብር ጥቃት የመድረሱን ዜና ሰማ። የሽብር ጥቃቱን ተከትሎ አሜሪካና አጋሮቿ በአፍጋኒስታን ታሊባን ላይ የበቀል እርምጃ ሊሰነዝሩ ይችላሉ በሚል ስጋት ወደ እንግሊዝ በአፋጣኝ ለመመለስ ወሰነ። በለንደን ያቋረጠውን ትምህርት ለመቀጠል ሥራ እየሠራ ከአደንዛዥ እጽ ሱሰኝነት የተላቀቀ እስላማዊ ሕይወትን ለመግፋት ተስፋ አድርጎ ነበር። ከአፍጋኒስታን ከተለያዩ ሀገራት ከወጡ ስደተኞች ጋር አያሌ ከተሞችን እያቆራረጠ በጭነት መኪና ላይ ከዕቃ ጋር እየጫነ ከባድ አድካሚ ጉዞ በመጓዝ ከ15 ቀናት በኋላ ከካቡል ካራቺ ፓኪስታን ደረሰ። ወደ ለንደን ለመጓዝ የአውሮፕላን ትኬት ቆረጠ። ከ2 ቀናት በኋላ ወደ ካራቺ ዓለም አቀፍ አውሮፕላን ማረፊያ አምርቶ ወደ ለንደን የሚያደርሰው አውሮፕላን ሊሳፈር ሲል የፓኪስታን የኢሚግሬሽን ሰራተኞች ፓስፖርቱን አይተው አውሮፕላኑን እንዳይሳፈር ከለከሉት። ከ6 ቀናት በኋላ በዚያው የተሳሳተ የጉዞ ሰነድ ወደ እንግሊዝ ሀገር ለመጓዝ ትኬት ቆርጦ ለመሳፈር ወደ አየር ማረፊያው አመራ። የጉዞ ሰነዱ forged መሆኑን ያወቁት የፓኪስታን የኢሚግሬሽን ሰራተኞች በቁጥጥር ስር አዋሉት። በቁጥጥር ስር ከዋለ ከቀናት በኋላ በዚያው ካራቺ በሚገኘው ለንዲ ፖሊስ ጣቢያ ተላልፎ ተሰጠ። ለ2 ሳምንታት ፍርድ ቤት ሳይቀርብ በለንዲ ፖሊስ ጣቢያ በእስር አሳለፈ። ከዚያም በ17ኛው ቀን አንድ አሜሪካዊ መጥቶ ስለ ጉዞው ወደ ለንደን ለመመለስ ለምንድን ሐሰተኛ የጉዞ ሰነድ እንዳዘጋጀ እንዲነግረው ጠየቀው። የኤፍቢአይ ባልደረባ እንደሆነ የነገረው ይኸው ቻክ የሚል መጠሪያ ያለው አሜሪካዊ ከፓኪስታን ወንጀል መርማሪዎች ጋር በመቀናጀት ቢንያም መሐመድ በአፍጋኒስታን ስልጠና ወስዶ የሽብር ጥቃት ለመፈጸም ተልዕኮ ተሰጥቶት ወደ አውሮፓ በማምራት ላይ ያለ ተጠርጣሪ እንደሆነ እንደሚያምኑ በመግለጽ ቃሉን እንዲሰጥ ያግባቡት ጀመር።
ቢንያም መሐመድ ጥርጣሬያቸው የተሳሳተ መሆኑን በ48 ሰዓት ውስጥ ፍርድ ቤት ሳያቀርቡትና ክስ ሳይመሰርቱ ለ20 ምናምን ቀናት እያሰቃዩት መሆኑን በመግለጽ የሕግ አማካሪና ጠበቃ ካልቆመለት በቀር ቃሉን እንደማይሰጥ አቋሙን አሳወቃቸው። በእስር ላይ ያለ ከአሜሪካዊው በተጨማሪ እንግሊዛውያን መርማሪዎች ሁሉ የተካተቱበት የምርመራ ቡድን አዋቅረው የተጠረጠረበትን ወንጀል ለመፈጸም ተልዕኮ እንደተሰጠው እንዲያምን ይወተውቱት ነበር። ለዓመታት በለንደን በሚኖርበት አካባቢ የሚኖሩ በ10 ሺዎች የሚጠጉ የሞሮኮ ስደተኞችን ፎቶግራፍ እያሳዩ የትኞቹ የአልቃይዳ የትኞቹ ደግሞ የታሊባን አባላትና ተባባሪዎች እንደሆኑ እንዲጠቁም በኃይል ጭምር ያስገድዱት ጀመር። ለወራትም መርማሪዎቹ እየተፈራረቁ የ torture ድብደባ በመጠቀም አሰቃይተው ለማሳመን ያደረጉት ጥረት ቢንያም በአቋሙ በመጽናቱ ሳይሳካላቸው ቀረ። July 21 ቀን 2002 ከኢስላማባድ ወደ ሞሮኮ ራባት በሚበር የሲአይኤ chartered አውሮፕላን ቢንያምና ሦስት ተጠርጣሪ እስረኞች አይናቸው በጥቁር ጨርቅ ታስሮ እጃቸው ወደ ኋላ የፊጥኝ ተቀፍድዶ ነበር ተጭነው የተጓዙት። ሞሮኮ። ከፓኪስታን ወደ ሞሮኮ የሚበረው አውሮፕላን ራባት አየር ማረፊያ እንዳረፈ ቢንያም መሐመድና ሦስቱ እስረኞች ሞሮኮ ወደሚገኘው የአሜሪካኖች Ghost Prison ድብቅ እስር ቤት ተወሰዱ። በቀጣዩ ቀን ሞሮካውያኑ መርማሪዎች ምርመራቸውን ጀመሩ። በፓኪስታን ለወራት አሜሪካውያኑ፣ እንግሊዛውያኑና ፓኪስታናውያን መርማሪዎች ለቢንያም መሐመድ እንዲቀበለው ሲያስገድዱት የነበረውን መረጃ በመዘርዘር ቃሉን እንዲሰጥ ይወተውቱት ጀመር። ቢንያም ግን በወትሮ አቋሙ እንደጸና ነበር። መርዋን የተባለው ሞሮኮያዊው መርማሪ በጸባይ ያለምንም ውጣ ውረድ የቀረበለትን እውነታ ተቀብሎ እውነት መሆኑን እንዲያምን፣ ፍርድ ቤትም በምስክርነት በመቅረብ ራሱን ከችግርና ከስቃይ እንዲያድን መከረው። ቢንያም መሐመድ የሚያውቀው አንዳች ነገር እንደሌለ ከመናገር ውጭ የሚጨምረው ምንም አዲስ ነገር እንደሌለ፣ ያልተፈጠረ ያልሆነ ነገር ተደርጓል ብሎ በሐሰት ቃሉን ከመስጠት ሞትንም ቢሆን በጸጋ ለመቀበል ዝግጁ መሆኑን ለመርዋን ነገረው። መርዋን የሚመጣውን ሁሉ ለመቀበል አቅም ያለህ አይመስለኝም ብሎ ዝም አለው። ከዚያ በኋላ ቢንያም የፊጥኝ ታስሮ በሚገኝበት ክፍል ውስጥ ከአንዱ ጫፍ ወደ አንዱ ጫፍ እየተንጎራደደ በላይ በላዩ የሚያጨሰውን ሲጋራ ግማሽ ግማሹን እየጣለ በእግሩ እየደፈጠጠ ቆየ። ከጥቂት ሰዓት በኋላ ፊታቸውን በጭንብል የሸፈኑ ሁለት ሞሮካውያን መርማሪዎች ወደ ክፍሉ በመግባት ልብሱን በመቀስ ቆራርጠው እርቃኑን መለመላውን እንዲሆን አድርገው ግራና ቀኝ ወደ ኋላ የታሰረው እጁን እግሩ ላይ ሌላ ገመድ አስገብተው ጥብቅ አድርገው አሰሩት። በመቀጠልም የታሰረውን ገመድ ሲለቀው ልክ እንደ በከራ ቢንያምን ወደ ላይ ከፍ አድርጎ አንጠለጠለው። አንደኛው ከኪሱ ስል የሆነ የቀዶ ጥገና ማድረጊያ ምላጭ አውጥቶ ደረቱን በስላች ሸረከተው። ቢንያም የፈጠረበትን ስቃይ መቆጣጠር ተስኖት በጣም በከፍተኛ ድምፅ ጮኸ። መርማሪው የጭካኔ ተግባሩን አላቆመም። በድጋሚ የቢንያምን ደረት በቀኝ በኩል በዚያ ስል ምላጭ ሸረከተው። ቢንያም ሕመሙን መቋቋም ተስኖት ኡኡታውን አቀለጠው። መርዋን ወደ ሁለተኛው ዕቅድ መሻገራችን ነው ሲል ማስጠንቀቂያ ሰጠው። ወዲያው አንደኛው መርማሪ ብልቱን በእጁ ይዞ በያዘው ምላጭ የተለያየ ስፍራ ላይ ሸረከተው። ደም በደም ሆነ። ከአሁን አሁን እናገራለሁ ይላል ብለው ለትንሽ ጊዜ ፋታ ሰጡት። ምላሽ ስላላገኙ ተበሳጭተው በቁጣ ስሜት አትናገርም አይደል? ዋጋህን እንሰጥሃለን ብለው ደነፉ። አንደኛው ደም በደም የሆነውን ብልቱንና ቆለጡን ይዞ ሙሉ ለሙሉ ከነዘር ፍሬው ጭምር ቆርጦ መጣል ነው፣ ብንተወው አሸባሪ ነው የሚፈለፍልበት አለ። ከዚያ በኋላ እንደ ብልቱ ሁሉ ሆዱ አካባቢ በምላጩ ተለተለው። ደሙ ያለምንም ከልካይ ይንዠቀዠቅ ጀመር። ከዚያ በኋላ ያለውን ነገር አያስታውስም። ራሱን ሳተ። ሌሊት ላይ ሁለት የሕክምና ባለሙያዎች መጡ። መርማሪዎቹ የከታተፉትን የቢንያም ሰውነት በአዮዲንና በአልኮል ጠራረጉ። ቁስሉን ቶሎ የሚያደርቅ ግን በተቀባ ቁጥር መፈጠርን የሚያስጠላ ክሬም ጧትና ማታ እንዲቀባ ሰጥተውት ሄዱ። ይህ መሰሉ እጅግ የሚያሰቃይ ምርመራ በየ15 ቀኑ በቢንያም ላይ እየተደረገ በዚያ በሞሮኮ ድብቅ እስር ቤት ውስጥ ለድፍን 18 ወራት እያሰቃዩ አቆዩት። በ September ወር የመጨረሻ ሳምንት ወይንም በ October 2002 እዚያው ሞሮኮ ራባት ውስጥ ወደሚገኝ ሌላ ድብቅ ወህኒ ቤት አዛወሩት። በዚያ 2.5 በ4 ሜትር ርዝመት ያለው ክፍል ውስጥ የፊጥኝ ታስሮ ጭንቅላቱ ላይ headphone አደረጉለት። በ headphone ኑ ያለማቋረጥ የቱፓክን የሙዚቃ ሥራ አንድ ሲዲ ለ15 ቀናት ቀን ከሌሊት ያለማቋረጥ በከፍተኛ ድምፅ ያሰሙት ጀመር። የመጀመሪያውን 48 ሰዓት ያለ እንቅልፍ ነበር ያሳለፈው። አንዳንዴ የክፍሉን በር በኃይል እየደበደቡ ያስበረግጉታል። የክፍሉ ግድግዳ ከቅዝቃዜው የተነሳ ውሃ ያዣል። ከወደ ጥግ ያለው መጸዳጃ በሰገራና በሽንት የተሞላ ነው። በግድ እንዲበላና እንዲጠጣ የሚሰጠው ምግብና ውሃ ሲበላና ሲጠጣ ብቻውን ይስቃል፣ ይጮሃል፣ ያለቅሳል። መድኃኒት እያደረጉ እንደሚሰጡት ቢያውቅም ሌላ አማራጭ ስለሌለ ይበላል፣ ይጠጣል። ስቃዩ ሲበረታበት ለ2 ሳምንታት የዘለቀ የረሃብ አድማ አደረገ። ሰውነቱ በመዳከሙ ራሱን ሳተ። ይህን ጊዜ ሐኪሞች መጥተው ግሉኮስ ሰጡት። ትንሽ እንዳገገመ ያው በምላጭ ሰውነቱን እየሸረካከቱ ማሰቃየታቸውን ቀጠሉ። ከወራት በኋላ January 21 ቀን 2004 አመሻሽ ላይ ቢንያም መሐመድ ራሱ ላይ ጥቁር ጨርቅ አይኑን ጭምር ታስሮ የፊጥኝ እንደተቀፈደደ ሁለት ወታደሮች ግራና ቀኝ ይዘው እየጎተቱ አንድ መኪና ላይ ጭነው ለሰዓታት ተጉዘው አንድ ያልታወቀ ስፍራ ሲደርሱ ከመኪናው አወረዱት። ከ2 ሰዓታት በኋላ የአውሮፕላን ድምፅ ይሰማ ጀመር። አምስት ጭንብል ያደረጉ የአሜሪካ ወታደሮች ቢንያምንና ሁለት ሌሎች እስረኞችን ይዘው ወደ አውሮፕላኑ አሳፈሯቸው። አምስቱ ፊታቸው ላይ ጭንብል ያደረጉት የአሜሪካ ወታደሮች የቢንያምንና የሌሎችን ሁለት እስረኞች ዓይናቸው ላይ የታሰረውን ጥቁር ጨርቅ ፈቱላቸው። አንዲት መነጽር ያደረገች ኮረዳ በዲጂታል የፎቶግራፍ ካሜራ ደጋግማ ፎቶግራፍ እያነሳቻቸው እያለ ነበር አውሮፕላኑ መብረር የጀመረው። ጉዞ ወደ አፍጋኒስታን። አፍጋኒስታን ካቡል ከ January 22 ቀን 2004 አንስቶ እስከ May 2004 መጨረሻ ድረስ ቢንያም መሐመድና ሌሎች በሽብርተኝነት የተጠረጠሩ እስረኞች የታሰሩት የጨለማው እስር ቤት በተባለው ከ20 በላይ ክፍል ያለው ድብቅ እስር ቤት ውስጥ ነበር።
በዚህ ድብቅ እስር ቤት ውስጥ ሁለት መርማሪዎች ነበሩ። አንደኛው የመናዊው ነጋዴ አብዱሰላም ሂራ ሲሆን ሌላው ደግሞ ቀድሞ የአፍጋኒስታን አምባሳደር የነበረ ዶክተር ጋራት ባህሬ ይባላል። መርማሪዎች የሆኑ ገራፊዎች የማይታወቁ እነዚህ ግለሰቦች ከግድግዳ ጋር እያጋጩ እንደ አውሬ ሲቀጠቅጧቸው ነበር የከረሙት። በዚህ ድብቅ እስር ቤት ውስጥ ለተከታታይ 20 ቀናት አንድ ጊዜ እንኳን ሳይቋረጥ የስሊም ሼዲ ወይንም ኤሚኔም እና የዶክተር ድሬ የሙዚቃ ስራዎች ሌት ተቀን ሳይሉ ያለማቋረጥ በከፍተኛ ድምፅ እንዲሰሙ ይደረጋል። ከዚያ በድንገት የጥልሚያኮስ አይነት የማያቋርጥ ሳቅ፣ አስፈሪና ቀፋፊ ድምፆች ያለማቋረጥ እንዲሰሙ ይደረጋሉ። ቢንያም መሐመድና ሌሎች እስረኞች በየቀኑ ጧት ጧት ክብደታቸው ይመዘናል። በዚህ እስር ቤት ውስጥ የታሰሩትን እስረኞች የሚመረምሩ የሲአይኤ መርማሪዎች ምርመራውን ሲያካሂዱ ሙሉ ቀን ያለ እረፍት ነው። በየ36 ሰዓቱ አንድ ጊዜ ምግብ ይሰጧቸዋል። ምግቡ ሁልጊዜ አንድ አይነት ነው። ከሩዝ ወይንም ከባቄላ የተዘጋጀ ነው። ጨው ስለሚበዛበት ውሃ ያስጠማል። ቢንያም መሐመድ ወደዚያ የጨለማ ወህኒ ቤት ከተዘዋወረ በኋላ ነው ከማርች 2004 ጀምሮ ለታሳሪዎች ቁርስ፣ ዳቦና ሻይ መቅረብ የጀመረው። ብዙዎቹ ታሳሪዎች የህሊና መቃወስ እየደረሰባቸው የለየለት እብድ ሆነው የሚቀሩበት አጋጣሚ ብዙ ነው። ከተለያዩ የሆረር ፊልሞች ውስጥ የተሰበሰቡ አስፈሪ ድምፆች በድምፅ ማጉያ በቀስታ በየእስረኞቹ መታጎሪያ ክፍል ውስጥ ከግድግዳው ጋር በተሰሩ ስፒከሮች ያለማቋረጥ ይከፈታሉ። ከዚያ ያለማቋረጥ ለ20 ቀናት የታሳሪውን ጆሮ ሲጠልዙት ይከርማሉ። ማምለጫ የለም። መሞትን መመኘት ይቻላል፣ ግን መሞት አይቻልም። ከጊዜ ወደ ጊዜ በሚደርስበት ስቃይ ቢንያም መሐመድ 30 ኪሎ ያህል ክብደት ቀነሰ። የሚንቀሳቀስ አስክሬን ወደ መምሰል ቢሸጋገርም በእግሩና በእጁ ላይ የገባለት ካቴና የተቆራኘውን ሰንሰለት መጎተት የሚያስችል እንኳን አቅም አጣ። የሚተኛበት ፍራሽ ፍራሽ ለማለት የሚከብድ የስፖንጅ ምንጣፍ ነው። ሁለት ስስ ግን ሰውነት ላይ ሲያርፍ የሚኮሰኩስ ብርድ ልብስ ተሰጥቷቸዋል። የመሬቱ ቅዝቃዜ እንዳይሰማው ሁለቱም ብርድ ልብሶች ከዚያች ፍራሽ ላይ ደርቦ ከላይ ምንም ሳይለብስ መተኛት ግድ ነው። በ15 ቀን አንዴ ገላን መታጠብ ይፈቀዳል። ገላ መታጠቡ ራሱ ሌላው ቅጣት ነው። 8 ወይንም 10 እስረኛ እርቃኑን ወደ መታጠቢያ ስፍራው በአንድነት ይጓዛሉ። ከበላያቸው ቁጥራቸው ወደ 20 የሚጠጉ የአሜሪካ ወታደሮች ቆመው እየተሳለቁ ገላቸውን የሚታጠቡትን እስረኞች ያያሉ፣ ይሳደባሉ። ይህንንም አማራጭ ስለሌለ ትችለዋለህ። ምክንያቱም በዚህ ሁኔታ ገላን መታጠብ ግዴታ ነው። Prisoners Under America Custody ወይንም PDAC በሚል ምህጻረ ቃል የሚጠሩትን እነ ቢንያም መሐመድን የዓለም አቀፍ ቀይ መስቀል ማኅበር አያውቃቸውም። ንብረትነታቸው የአሜሪካ መንግሥት ነውና። በግንቦት ወር ይሁን በሰኔ ወር ባያስታውስም ቢንያም መሐመድ ለመጀመሪያ ጊዜ የዓለም አቀፍ ቀይ መስቀልና ቀይ ጨረቃ ሰራተኞች ጋር ተገናኘ። የቀይ መስቀል ሰራተኞች ታሳሪዎቹን ይመልከቷቸው እንጂ አንዲትም መረጃ ለዓለም አቀፍ ተቋማቸው ሪፖርት ማድረግ የተከለከለ መሆኑን ተስማምተው ነው ጨለማውን እስር ቤት የጎበኙት። ዓለም አቀፍ ቀይ መስቀል እንዲህ ያለ ስቃይ ለዓመታት ሲደርስባቸው የነበሩ እስረኞችን በአፍሪካ ሀገራት እስር ቤቶች ቢያገኝ ኖሮ በመግለጫ ዓለምን ያተራምሰው ነበር። የተቋሙ ኃላፊዎችም የአዞ እንባቸውን ሲያነቡ በታዋቂዎቹ የዓለም መገናኛ ብዙሃን ይታዩ ነበር። ቢንያም መሐመድ አንዳንዴ ወደ ኋላ ተመልሶ ያሳለፈውን መከራ ሲያስታውስ እነ አምነስቲ ኢንተርናሽናል፣ Human Right ና መሰል የሰብአዊ መብት ተከራካሪ ተቋማት የተቋቋሙት ለማን ነው? እኛ ሰው አይደለንም እንዴ ብሎ ራሱን ይጠይቃል። በ September 2004 በአፍጋኒስታን ወደሚገኘው ባግራም የተሰኘ በአሜሪካውያን ጦር ኃይሎች ወደሚተዳደረው ጦር ሰፈር እንዲዘዋወር ተደረገ። በባግራም ጦር ሰፈር በሚገኘው የአሜሪካውያን የሚተዳደር እስር ቤት ውስጥ በመቶዎች የሚቆጠሩ እስረኞች ይገኛሉ። ከእነዚህ በመቶዎች የሚቆጠሩ እስረኞች ውስጥ ቢንያም መሐመድን ጨምሮ 10ሩ በአሜሪካ ወታደራዊ ፍርድ ቤት ለመቅረብ እንደተመረጡ ተነገራቸው። ቢንያም መሐመድ በአሜሪካውያኑ መርማሪዎች ከታሰረበት ቀፋፊ እስር ቤት ተወስዶ ጽሕፈት ቤታቸው በሁለት ወታደሮች ድጋፍ ቀረበ። ፊቱ ላይ ምንም ስሜት የማይታይበት በስፖርት የዳበረ ተክለሰውነት ያለው አሜሪካዊ መርማሪ ቢንያም መሐመድን ከፊት ለፊቱ ካለ ደረቅ የእንጨት ወንበር ላይ እንዲቀመጥ ጋበዘውና ከጠረጴዛው ላይ 20 ገጾች ያሉትን ጥራዝ አንስቶ ያነብለት ጀመር። ከተነበበለት 20 ገጽ ውስጥ ቢንያም የሚያውቀው እውነት አንድ ገጽ እንኳን አይሞላም። ጆሴ ፓዴላ በተባለ አሸባሪ ተመልምሎ የ dirty bomb አዘገጃጀትና አጠማመድ የማፈንዳት ቴክኒክን ለመማር ከተለያዩ አገራት የተውጣጡ አሸባሪዎች ጋር ወደ አፍጋኒስታን መጓዙን፣ በጆሴ ፓዴላ የ dirty bomb አዘገጃጀት ስልጠና ከወሰደ በኋላ ወደ አሜሪካ በመጓዝ በዚያ የተለያዩ ከተሞች ያሉ ኢላማዎችን በቦምቡ እንዲያጋይ ግዳጅ ተሰጥቶት ወደ እንግሊዝ በመመለስ ላይ እንዳለ በቁጥጥር ስር መዋሉን የሚገልጽ ነበር ጽሑፉ። ቢንያም መሐመድ ጆሴ ፓዴላን የሚያውቀው በፓኪስታን በቁጥጥር ስር ውሎ ምርመራ ሲደረግበት አሜሪካዊው መርማሪ ይሄን ሰው ታውቀዋለህ ወይ ብሎ ፎቶግራፉን ያሳዩት ጊዜ ነው። የተጻፈው ጽሑፍ የሰጠው የእምነት ክህደት ቃሉ እንደሆነ በፊርማው ካረጋገጠ ፍርድ ቤት እንደሚቀርብ አሜሪካዊው መርማሪ ኮራ ብሎ ነገረው። የሰጠኸው ቃል ነው ተብሎ ከሰፈረው ውስጥ ቢንያም መሐመድ ኢትዮጵያዊ መሆኑን፣ ገና በ14 ዓመቱ ወደ ካናዳ፣ አሜሪካና በመጨረሻ ወደ እንግሊዝ መሰደዱን፣ በእንግሊዝ መማሩን፣ ወደ አፍጋኒስታንና ፓኪስታን መጓዙን ከሚገልጸው በቀር የእርሱ እውነት አለመሆኑን አስረግጦ ሊነግራቸው ወስኖ ነበር። በባግራም ጦር ሰፈር የተዘዋወረው እነርሱ የሚሉትን ሁሉ እውነት ነው ብሎ ለመቀበል በመወሰኑ መሆኑን አስታውሶ ከመርማሪው ጋር መስማማቱን አሳወቀ። ግዙፉ አሜሪካዊ ውጭ ቆመው ትዕዛዙን ለሚጠብቁ ሁለት አሜሪካውያን ወታደሮች ቢንያም መሐመድን ወደ አመጡበት እስር ቤት እንዲመልሱ ታዘዛቸው። በጉዞ ላይ ቃልህ ነው የተባለው 20 ገጽ ጽሑፍ ላይ የሰፈረው ቃል የእርሱ ሳይሆን እነርሱ የሚያውቁት እውነት መሆኑን ባሰበ ቁጥር አፉ በመራር ሐሞት ተሞላ። አንዳች ቀስፎ የሚይዝ ሕመም መላ ሰውነቱን ይንጣው ጀመር። ትንሽ ቆይቶም ራሱን ሳተ። ይህ ከሆነ ከጥቂት ቀናት በኋላ ከአፍጋኒስታን ባግራም የአየር ኃይል ምድብ ከሚገኝ የአውሮፕላን ማረፊያ ላይ በቆመች የአሜሪካ ወታደራዊ አውሮፕላን ተሳፍሮ ጓንታናሞ ቤይ ወደሚገኘው የጓንታናሞ ወህኒ ቤት ተወሰደ። ጓንታናሞ በሚገኘው የአሜሪካ ባህር ኃይል ጦር ሰፈር የተወሰደው ቢንያም መሐመድ ፋታ ሳያገኝ ነው እጅግ ጠንካራ ጥበቃ የሚደረግለት የጓንታናሞ የእስር ሕይወት ጋር የተላመደው። በጓንታናሞ አሜሪካውያን መርማሪዎች በየጊዜው ወደ ቢሮአቸው እያስወሰዱ ቃሉን እንዲሰጥ ያዋክቡታል። ሌት ተቀን ያለማቋረጥ በ speaker የሚለቀቀው የኤሚኔምና የቱፓክ ሻኩርን ሙዚቃ ለተወሰነ ሰዓት ላለመስማት ዕድል ስለሚፈጥርለት ቢንያም ወደ አሜሪካውያኑ መርማሪዎች ጽሕፈት ቤት ለምርመራ መወሰዱን ይወደው ነበር። ቀስ በቀስ በጓንታናሞ የእስር ሕይወቱን የተላመደው ቢንያም መሐመድ ሳያውቀው 2004 አልቆ 2005 ሩብ ዓመት መጋመሱን ሲያስብ በቃ የኔ ዕጣ ፈንታ በእስር ማቆያ እንደ ብዙዎቹ በድንገት ሞቶ ሬሳው ለሻርኮች ምግብ እንዲሆን ወደ ባህር መጣል ነው ብሎ መስጋት ጀመረ። በጓንታናሞ ቢንያም መሐመድ መጠሪያ ስሙ ላይ አልሀበሺ የሚል ቅጽል ስም ተጨመረለት። ለእስር የተዳረገውም dirty bomb በማዘጋጀትና በአሜሪካ በተመረጡ ኢላማዎች ላይ ለማፈንዳት ተልዕኮ ተሰጥቶት ከአፍጋኒስታን ወደ ብሪታንያ ለመጓዝ በዝግጅት ላይ እንዳለ የተያዘ ሽብርተኛ አድርገው ነው አሜሪካኖቹ እስረኛቸው ያደረጉት። በ February 2005 በጓንታናሞ ወደሚገኘው ካምፕ ቪ ወደሚገኘው የመርማሪዎች ጽሕፈት ቤት ተወሰደ። በዚያም በወታደራዊ የምርመራ ባለሙያዎች ፊት ቀርቦ የእምነት ክህደት ቃሉን እንዲሰጥ ሲጠየቅ ቃሉን ለመስጠት ጠበቃና የሕግ አማካሪ ሊቆምለት እንደሚገባ በመግለጽ ጠበቃ ይቆምልኝ ሲል ድንገተኛ ጥያቄ አቀረበ። ሁሉንም ነገር ወደ መጀመሪያው ምዕራፍ በመመለሱ ከተበሳጩት አሜሪካውያን መርማሪዎች አንዱ ምን እያልክ ነው? ጠበቃ ይቆምልኝ ነው የምትለው? ጠበቃ ይቆምልኛል ብለህ ከሆነ ከአሁን በኋላ 10 ዓመት ብትጠብቅ እንኳን ጠበቃ አይቆምልህም። በራስህ ላይ የቀለድክ ነው። ቀላሉን መንገድ ልንገርህ፣ እኛ ካንተ የምንፈልገው ምስክር ሆነህ እኛ በወንጀል የከሰስናቸውንና የያዝናቸው ሰዎች ላይ እንድትመሰክር ብቻ ነው። ለሲአይኤ በምስክርነት እንድትቆም ነው የፈለግንህ እንጂ ለእኛ ምናችንም አይደለህም። አስብበት ብሎ አሰናበተው። ከዚያ በኋላ የነበረው የጓንታናሞ የእስር ሁኔታ ቀስ በቀስ ሌላ መልክ ያዘ። የሂሳብ ትምህርት እንዲከታተል፣ ስለ ዓለም ፖለቲካና ጠቅላላ እውቀት የሚያስጨብጡ ትምህርቶች እንዲማር የእስር ቤቱ አስተዳደር ፈቀደለት። በሕይወት ተስፋ መቁረጥ አያስፈልግህም የሚለው ቢንያም መሐመድ አልሀበሺ ከእንግሊዝ አገር የሰብአዊ መብት ተከራካሪዎች የቀጠሩለት ጠበቃ ጉዳዩን በመያዝ እስረኛውን ነፃ የማውጣት እንቅስቃሴ ጀመረ። ክሊፍ ስታንፎርድ ስሚዝ የተባለው ጠበቃ በቢንያም መሐመድ ላይ ለዓመታት የተፈጸመውን የሰብአዊ መብት ጥሰትና የ torture ስቃይ በተመለከተ ለመከራከር ፋይል ከፈተ። ከእንግሊዝ ሀገር ጓንታናሞ ድረስ የተጓዘው ጠበቃው ጋር በ July 2005 ለመጀመሪያ ጊዜ በአካል የመገናኘትና የመነጋገር ዕድል አገኘ። ለቢንያም ይህ እንደገና መወለድ ነበር። ቢንያም መሐመድ ዓለም አቀፍ ጠበቃ ቢቆምለትም በጓንታናሞ ቤይ ያሉ አሜሪካውያን የወንጀል ምርመራ ባለሙያዎች እሱን በ torture ከማሰቃየት አላቆማቸውም። ለተከታታይ 4 ቀናት ከፍተኛ ድብደባና ስቃይ የታከለበት ምርመራ አካሄዱበት። ከመርማሪዎቹ አንዱ ቢንያም መሐመድ ጠበቃዬን ሳላማክር ምንም ቃል አልሰጥም ብሎ ድርቅ ስላለበት ተበሳጭቶ ወደ ጆሮው በመጠጋት ታውቃለህ፣ እዚህ እኔ እንደ እግዚአብሔር ነኝ፣ ምንም ነገር ለማድረግ ስልጣኑ አለኝ። ከጠበቃ ጋር በመገናኘትህ እንዲህ ሁሉ ነገር የተሟላልህ፣ ደህንነትህ በእነርሱ ቁጥጥር ስር መስሎ ከሆነ ተሳስተሃል ሲል አስጠነቀቀው። አንደኛው ደግሞ በውስጥህ ያለውን እንጥፍጣፊ ወኔና ወንድነት እንድታጣው ለአንዱ ግብረ ሰዶማዊ አሳልፈን ሰጥተንህ እናስደፍርሃለን፣ ብትተባበረን ይሻልሃል ሲል በድብደባው ደም በደም የሆነው ቢንያም መሐመድን አስፈራራው። ለተከታታይ ቀናት ከተፈጸመበት ድብደባና በ torture የደረሰበት ስቃይ እንዳገገመ ነበር የረሃብ አድማ ያደረገው። ይህ ለቀናት ያደረገው የረሃብ አድማ የመቀጠሉን ዜና ጠበቃው እንዲያውቀው ተደረገ። August 2005 በወሩ 11ኛ ቀን ቢንያም መሐመድ ብቻ ሳይሆን የቱኒዚያው ሐሺም የተባለ እስረኛ፣ የኳታር ዜጋ የሆነው ሳውድ በእስር ቤቱ በሚሰሩ ሴት መርማሪዎች ጾታዊ ጥቃትና በደል ስለተፈጸመባቸው ታሳሪዎቹ የሚያምኑትን ሃይማኖትና ቅዱስ ቁርአንን በተመለከተ መርማሪዎቹ ተደጋጋሚ የመብት ጥሰት ስለፈጸሙባቸው የረሃብ አድማ ማድረጋቸውን የሚገልጽ ዜና በመላው ዓለም መገናኛ ብዙሃን ተሰራጨ። እነዚህ ለዓመታት ያለ ፍርድ በተለያዩ ሀገራት በሚገኙ ድብቅ እስር ቤቶች ታስረው ከፍተኛ ስቃይ የደረሰባቸው ተጠርጣሪዎችን በጄኔቫ ኮንቬንሽን መሠረት ጉዳያቸው በፍርድ ቤት እንዲታይ መወሰኑን፣ በ10 ቀን ውስጥም ምላሽ እንዲሰጣቸው በዶናልድ ራምስፊልድ አማካኝነት ትዕዛዝ መሰጠቱን ተገለጸላቸው። ይህንን ምላሽ ያገኙት የጓንታናሞዎቹ እስረኞች ቢንያም መሐመድና ሌሎች እስረኞች የተሰጣቸው የጊዜ ቀጠሮ በማለፉና ምንም ምላሽ ባለማግኘታቸው በድጋሚ የረሃብ አድማ አደረጉ። የአሜሪካ ወታደራዊ አዛዦችና ፔንታጎን ራሱን የዓለም ፖሊስ አድርጎ ስለሚያይ ለወራት ለታሳሪዎቹ ጥያቄ ምላሽ ሳይሰጥ የጸረ ሽብር ዘመቻውን ቀጠለ። ቢንያም መሐመድ የጓንታናሞ ቆይታው በ2005 ያልቃል ብሎ ተስፋ ቢያደርግም 2005 አልቆ ቀጣዩ 2006ን በጓንታናሞ አስጨናቂውን የእስር ሕይወት እየገፋ ነበር ያገባደደው። በኦገስት 2007 የብሪታንያ መንግሥት በጓንታናሞ በእስር ላይ ያሉ ቢንያም መሐመድን ጨምሮ አራት በእንግሊዝ ይኖሩ የነበሩ ቋሚ የመኖሪያ ፍቃድ የነበራቸውን ዜጎችን አሜሪካ ከእስር ትፈታ ዘንድ በይፋ ጠየቀ። የፔንታጎኑ ዶናልድ ራምስፊልድ በሽብር ወንጀል የተጠረጠሩት ቢንያም መሐመድና ሌሎችም ጉዳያቸው በፍርድ ቤት ታይቶ ይለቀቁ ሲሉ የሰጡት መመሪያ በሕግ አተረጓጎም ክፍተት የተነሳ ተቀባይነት ሳያገኝ ቀረ። ጉዳዩን ሊያየው የሚችለው ወታደራዊ ፍርድ ቤት ነው የሚል የውሳኔ ሐሳብ በማቅረብ ነገሩን ወደ ጥሬነት መለሰው። የብሪታንያ የሰብአዊ መብት ተከራካሪዎች ጠበቆች፣ ሌሎች የመብትና የነጻነት ጠበቃዎች፣ የሲቪክስ ማኅበራት ለእንግሊዙ ውጭ ጉዳይ ሚኒስትር ዴቪድ ሚሊባንድ አቤቱታቸውን አቀረቡ። ፍትሕ ለቢንያም መሐመድና ያለ ፍርድ በእስር ላይ ያሉ ዜጎችን በመጠየቅ ይፋዊ ዘመቻ ለመክፈት መዘጋጀታቸውን አሳወቁ። ነገሩ በብሪታንያ ሕዝብ ውስጥ የሚፈጥረውን ቁጣ የተገነዘበው የእንግሊዝ የስለላ ተቋም MI6ም በጉዳዩ ላይ እጁ እንደሌለበት ለማሳየት በፓርላማው የጸጥታና የመከላከያ ቋሚ ኮሚቴ ጉዳዩን እስከምን ድረስ እንደሚያውቀው የሚገልጽ ጥብቅ ምስጢር የያዘ ሰነድ ለፓርላማው አቀረበ። የቢንያም መሐመድ ጠበቃ ሁሉንም በሮች ማንኳኳት ጀመረ። ጉዳዩ የቢንያም መሐመድ ብቻ ሳይሆን የእንግሊዝ ዜጋ የሆኑ ሌሎች ግለሰቦች እንዲህ ያለ ፍርድ በእስር የሚሰቃዩ ከሆነ የሀገሪቱ መንግሥት ለዜጎቹ መብት መከበር ያለው ቁርጠኝነት ላይ ጥያቄ ያስነሳል የሚል ዘመቻ ከአጋሮቹ ጋር በተለያዩ መገናኛ ብዙሃን ማካሄድ ጀመረ። በ2009 ጃንዋሪ 16 ቀን የታተመው የኢንዲፔንደንት ጋዜጣ ቢንያም መሐመድና አራት የእንግሊዝ ነዋሪ የሆኑ የተለያዩ ሀገር ዜጎች በተጠረጠሩበት የሽብር ወንጀል በጓንታናሞ በተቋቋመው ወታደራዊ ፍርድ ቤት ጉዳያቸው ሲታይ ቆይቶ በቅርቡ የሁለቱም መንግስታት የትብብር ስምምነት ባማከለ መልኩ ከእስር ሊፈቱ እንደሚችሉ የሚያወሳ ዘገባ አስነበበ። በከፍተኛ ሁኔታ የብሪታንያን ሕዝብ ማነጋገር የጀመረው የኢትዮጵያዊው ቢንያም መሐመድና የሌሎች አራት የእንግሊዝ ነዋሪዎች የሆኑ ለዓመታት በአሰቃቂ ሁኔታ የ torture ግርፋትና ስቃይ ሲፈጽምባቸው ዓመታትን ያስቆጠሩ ታሳሪዎች ያለምንም ቅድመ ሁኔታ የተመሰረተባቸው ክስ ውድቅ ሆኖ ከእስር እንዲፈቱ የእንግሊዝ መንግሥት የአሜሪካ መንግሥትን ጠየቀ። February 9 ቀን 2009 በድብቅ የእንግሊዙ MI6 ያቆመው ወታደራዊ የሕግ ባለሙያ ሌተና ኮሎኔል የቮን ብራንዴል ቢንያም መሐመድ በእስር ላይ ያለ የተፈጸመበት አሰቃቂ ድብደባና የ torture ድርጊት ሁለቱ መንግስታት በሚያቋቁሙት ቡድን ምርመራ አድርገው ለሕዝብ ይፋ እንዲያደርጉ፣ እስረኛውን የተመሰረተበት ክስ ተሰርዞ እንዲለቀቅ በይፋ ጠየቀ። በተከታታይ ቀናት ቢንያም መሐመድ ለ7 ዓመታት በእስር የተሰቃየበት አሳዛኝና አነጋጋሪ የታሪኩ ምዕራፍ በቅርቡ እንደሚጠናቀቅ የሚገልጹ የተስፋ መልእክቶች ይደርሱት ጀመር። February 15 ቀን 2009 አንድ ጤንነቱን በቅርበት የሚከታተል ልዩ ሐኪም እንዲሁም ከእንግሊዝ ውጭ ጉዳይ መስሪያ ቤት፣ ከሀገር ውስጥ ጉዳይ ሚኒስትር የተውጣጡ አባላት ያሉት የእንግሊዝ መንግሥት ልዩ የልዑካን ቡድን በልዩ chartered jet አውሮፕላን ከእንግሊዝ ወደ ጓንታናሞ ቤይ አመራ። ለ4 ዓመታት በጓንታናሞ በእስር ሲማቅቅ የቆየው፣ ከዚያ ቀደም ብሎ በፓኪስታን፣ በሞሮኮና በአፍጋኒስታን ባሉ በሲአይኤ የሚተዳደሩ ድብቅ እስር ቤቶች በከባድ ድብደባና ልዩ ልዩ የምርመራ ዘዴዎች ያለማቋረጥ ሲሰቃይ የነበረው ቢንያም መሐመድ February 23 ቀን 2009 ለእንግሊዝ ባለሥልጣናት ተላልፎ ተሰጠ። ኢትዮጵያዊው የጓንታናሞ እስረኛ ቢንያም መሐመድ ከተመሰረተበት የሽብር ወንጀል በነፃ የተሰናበተ፣ የተመሰረተበት ክስ በሙሉ ውድቅ መሆኑን የሚገልጽ ማስረጃ ተሰጥቶት ነበር ከእስር የተፈታው። የእንግሊዝ መንግሥት 100,000 የእንግሊዝ ፓውንድ በተከራየው ልዩ ገልፍስትሪም ጀት አውሮፕላን ከጓንታናሞ ማያሚ ከዚያም ወደ ለንደን ሲያመራ የእንግሊዝ መንግሥት ቢንያም መሐመድ በቀጣይ በእንግሊዝ ለሚኖረው ቆይታ አስፈላጊውን ሁሉ ለማድረግ ጥበቃ ለማካሄድ 150 ሺህ ፓውንድ የሚጠጋ ገንዘብ ከመንግሥት ወጪ እንዲደረግለት ፈቀደ። የቢንያም መሐመድ ጠበቃ የሕግ አማካሪ የሚሰራበት ራፕራይቭ የተባለ የሕግ ባለሙያዎች የሽርክና ተቋም በእንግሊዝ መንግሥት ላይ በዜጋው ላይ ለደረሰው አካላዊና መንፈሳዊ ጉዳት የ1 ሚሊዮን ፓውንድ የጉዳት ካሳ እንዲከፈለው የሚጠይቅ የፍትሐ ብሔር ክስ መስርቶ ነበር። ጉዳዩን ሲመረምር የነበረው ፍርድ ቤትም የእንግሊዙ የስለላ ተቋም MI6 ጉዳዩን እያወቀ እንዳላወቀ ለመምሰል መሞከሩ ከሀገር ክህደት ወንጀል ያልተናነሰ ኃላፊነትን በብቃት ያለመወጣት መሆኑን በመግለጽ ለተከሳሹ የብሪታንያ መንግሥት 1 ሚሊዮን የእንግሊዝ ፓውንድ ክፍያ እንዲፈጽም ፈረደ። በለንደን የእንግሊዝ ፓርላማ የሰብአዊ መብት ጉዳዮች ቋሚ ኮሚቴ አባላት እንዲሁም የቢንያም መሐመድ ታላቅ እህት ዝሁር መሐመድና ስማቸው ያልተገለጹ የእንግሊዝ ሹማምንት ለቢንያም መሐመድ አቀባበል አደረጉለት። ቢንያም መሐመድ ለዚህ ችለት እንዲበቃ ያደረገውን፣ ከሁሉም በላይ በሕይወት እንዲኖር ያልታወቀ ኃይል ሲለግሰው የነበረው ሁሉን ቻይ አምላኩን አመስግኗል። ለሕግ አማካሪዎቹ ከእስርና ከምድራዊ ገሃነም ነፃ እንዲወጣ በተለያየ መንገድ ላገዙት ወገኖች ሁሉ ምስጋናውን አቅርቧል። ለእንግሊዝ ሕዝብና መንግሥት በመጨረሻ እንደ ዜጋ ቆጥረው ስለተከራከሩለት ጥልቅ ምስጋና ማቅረብ እንደሚወድና እንደ እርሱ በተለያዩ የዓለም ሀገሮች ያለ ፍርድ ታስረው ያሉ ዜጎች ሊኖሩ ስለሚችሉ ዜጋ ተኮር ዲፕሎማሲ እንዲሠራ መንግሥትን አደራ ብሏል። ከመገናኛ ብዙሃን ጋር ለመገናኘት በሚያስችል መንፈሳዊም ሆነ አካላዊ ብቃት ላይ እንዳልሆነ በመግለጽ ከጋዜጠኞች ጋር ባለመገናኘቱ ይቅርታ ጠይቋል። ይህ ታሪክ ከተፈጸመ ዛሬ 12 ዓመቱ ነው። ቢንያም መሐመድም የ44 ዓመት ጎልማሳ ሆኖ በእንግሊዝ ምዕራባዊ ግዛት በምቾትና በደስታ እየኖረ ይገኛል።